ሰዓት ደርሰናል። ስለዚህ ከእንግዳችን ጋር ቆይታ እናደርጋለን። ሄሎ ሄሎ።
ሄሎ፣ አቤት።
እንደምን አለሽ?
እግዚአብሔር ይመስገን ደህና።
ያው የመላ በሉኝ ሰዓት ላይ ነው ያለሽው። ያስጨነቀሽ ያሳሰበሽ ጉዳይ አለ?
አዎ።
እስኪ ንገሪን።
እሺ። እኔ ያስጨነቀኝ ነገር ብዙ ጊዜ የፍቅር ግንኙነት ጀምርና ይበላሽብኛል። ከ2 ወር ቢያንስ እንኳን ከ2 ወር ከ3 ወር አይዘልም እና ለዛ በምን ጉዳይ ምናምን እንደሆነ እንደዚህ የሚበላሽብኝ ምናምን ብዬ ላማክራችሁ ፈልጌ ነው።
2 ወር 3 ወር ነው የሚቆየው?
አዎ በቃ በዛ
ጓደኛ ስትይዥ?
አዎ ጓደኛ ስትይዥ።
ስንት አመትሽ ነው አሁን?
እኔ 25 አመት ነው።
22 አመትሽ ነው?
አዎ።
ምን ያህል ከዚህ በፊት ምን ያህል ሙከራ አድርገሻል የፍቅር ጓደኛ ለመያዝ?
በጣም ብዙ ሙከራ አድርጌያለሁ እና በጣም ይበላሽብኛል።
መበላሸት ማለት እንዴት ነው? እስኪ ንገሪን። ለምሳሌ መጨረሻ ላይ የተበላሸው የምትይው እንዴት ባለው ሁኔታ ነበር?
ቢያንስ እናወራለን ምናምን ምናምን በእኔ ሀሳብ ከተስማማን ምናምን በኋላ የሆነ ሰዓት ላይ እንዳልተፈጠረ አለ አይደለ? ምንም ጉዳይ አብሮን ጉዳይ እንዳልነበረ ነገር ይጠፋል፣ ከነጭራሹ ይጠፋሉ ማለት ነው። ከዛን ግራ ገብቶኝ ሁላ ከኔም ነው በቃ እኔ ምናልባት እኔ ሰው መግባባት ስላበዛው ምናልባት ለዛ ይሆናል ምናምን ብዬ አሁን አሁንማ ጭራሽ ሰው መግባባት አቁም ምናምን በቃ በጣም ብዙ ጊዜ ከዛን እኔ እንጃ ግራ ገብቶኝ ጨንቆኝ ብዙ ሰው ጠይቃለሁ። በቃ ከአንቺ ነው እንደዚህ ስለምታደርጊ ነው እንደዚህ ስለምታደርጊ ነው።
ምን ስለምታደርጊ ነው ይሉሻል?
እስኪ ሰዎች ምንድን ነው የሚሉሽ? ምን ስለምታደርጊ ነው ይሉሻል?
ሰዎች የሚሉት በቃ አንቺ ለሱ ለግንኙነቱ ወይም ለጓደኝነት የምትሆኚ ሰው አይደለሽም ይሉኛል። እንዴት እንደዛ ለመሆን እንዴት ላድርግ ስላቸው ምንም አይነት መፍትሄ አይሰጡም።
ለምሳሌ አሁን እስኪ መጨረሻ ላይ እንግዲህ ከተለያያችሁት ጓደኛሽ እንዴት ነበር የተገናኛችሁት?
አብረን አንድ ቦታ እንሰራ ነበር።
እሺ፣ ስራ ቦታ ተገናኛችሁ?
አዎ፣ ስራ ቦታ አብረን አንድ እንሰራ ነበርና ልክ እኔ ከዛን የተሻለ ስራ አገኘውና ከዛ ወጣውና ሌላ ስራ እየሰራው እንደ ድንገት የሆነች ጓደኛችን ፕሮግራም ጠራችንና እዛ ሄድንና ስንመጣ እኔ እኮ እንደዚህ እንደዚህ ካንቺ እንደዚህ እኔ እወድሻለሁ ምናምን ተው፣ እኔ እንደ ወንድሜ ነው የማይክ። ብዙ ጊዜ እንደዚህ አይነት ነገር ጀምሬ ተበላሽቶብኛል። ከተበላሸ በመጥፎ አንተን በመጥፎ ሂሳብ ማየት ምናምን አልፈልግም። ለምሳሌ ችግር የለም በእኔ 100% እርግጠኛ ሁኚ አይበላሽም ምናምን አለና ከዛን ልክ እንደቀጠለ ቢያንስ በቃ እሱ የሚፈልገውን ሁላ እኔ ሁላ በቃ ደብሮት ነው ከኔ ጋር መሆን፣ እንደዚህ መሆን ትፈልጋለህ፣ እንደዚህ ማለት ትፈልጋለህ ምናምን ብዬ ሁላ መጠየቅ እኔ እንደዚህ ስለምጠይቅ ነው የምትሸሸኝ ወይስ እንደዚህ አይነት ሰች ባልሆን ይሻላል፣ ግልጽ ባልሆን ይሻላል ስለው አይ አይደለም እኔ እኮ ስላንተ ስለሆንኩ ምናምን ምናምን ብሎ ያሳብባል። በቃ እንጃ እኔ አላውቅም። ምናልባት ከኔ ይሆናል ብዬ እኮ ነው እንደዚህ ልጠይቅ። እንደዚህ ማድረጌ እውነት ጥሩ ሳይሆን ቀርቶ ይሆን?
አሁን ማድረግ የምትይው ነገር ምንድን በደንብ እንዲገባን እስኪ ንገሪን፣ ምንድን ነው እሱ?
ምናልባት መገናኘት እንኳን ሳይፈልጉ ብንገናኝ ዛሬ እንደዚህ ጊዜ ብናሳልፍ ሁላ ብዬ ጠይቄ አውቃለሁ። ግን እነሱ ደግሞ እሱን አይወዱትም። ለምን እንደሆነ አላውቅም።
አዎ። እስኪ ማን ይደውላል ባንቺና በሱ ግንኙነት መካከል አሁን ስልክ?
በእኔና በሱ ምን በሱ በኩል ምን እንዳለ ራሱ ምንም አላውቅም።
አንቺ ነሽ የምትደውይው ሁሌ?
አዎ እኔ ነኝ የምደውል። እኔ ደውልና እንደዚህ ብንገናኝ እንደዚህ ብናደርግ ዛሬ እኮ እኔ ካንተ ጋር እንደዚህ ማሳለፍ እፈልጋለሁ፣ አብረን እናሳልፍ። ወይ አልችልም፣ በቃ በጣም በጣም ብዙ ነኝ፣ ስራ ነኝ፣ ስራ ነኝ፣ ከቤተሰብ ጋር እንደዚህ ማሳለፍ አለብኝ፣ እንደዚህ ጉዳይ አለብኝ ምናምን እያለ እንትን ይላል።
ብዙ ጊዜ ነው አሁን እንደዚህ አይነት ጥያቄዎች የምታነሺው?
አዎ እንደዚህ እያልኩ ብዙ ጊዜ ብዙ ጊዜ ነኝ የምሞክረው። እንደዚህ በዓል እኮ ደርሷል፣ ለምን አብረን እንደዚህ አናሳልፍም? ለምን እንደዚህ ነገር አናደርግም? ውይ አልችልም፣ እኔ በጣም busy ነኝ፣ እንደዚህ ቦታ ፕሮግራም ስላለኝ የቤተሰብ ሊሄድ ነው ምናምን ይላል። No እሺ ምናምን ብዬ ተስፋ ቆርጬ ቁጭ እላለሁ። በቃ
በቀን ምን ያህል ጊዜ አሁን ትደውይለት ነበር? ለምሳሌ እንደውም መደወል ሰላም ነህ፣ እንዴት ነህ፣ በላ ወይ ጠጣ ሆይ፣ ከማን ጋር ነህ፣ የት ነህ ምናምን ለማለት አሁን በቀን ምን ያህል ጊዜ ትደውይለት ነበር?
ቢያንስ ሁለት ጊዜ በቃ ይሁን ስራ ነኝ ስላ ካላነሳሁላ ምን ሆነ ነው ያላነሳው ምናምን፣ ውይ ስራ ነኝ እኔ ስራ ትቼ እንዴት እሺ በቃ ስራ ከሆንክ በእንደዚህ ቀን በዓል ነህ እረፍት ስለምትሆን ውይ ከእናቴ ጋር እንደዚህ ማድረግ ስላለብኝ እንደዚህ ማድረግ ስላለብኝ ምናምን አለና የሆነ ሰዓት ላይ እናቱ ሲሞት ሲሞቱ አብሬ አጽናናሁትና አብሬው ለመሆን ምናምን በቃ ሞከርኩኝ። የዛኔም አልሆነም። ከዛ በቃ እኔ ተስፋ ቆረጥኩና በቃ አንቺ እኮ ምናልባት ስለቀረብሽው እንደዚህ ልሁንልህ እንደዚህ ልሁንልህ ስላልሽው ነው እሱ ተይ ሲሉ በቃ ተውኩኝ። በቃ
ማለት እንደዚህ የሚሉሽ ሰዎች በጣም ነፃነቱን ተጋፋሹ አይነት በሚል መልኩ ነው የሚሉሽ። ለምሳሌ አሁን
አዎ ተጋፋሹ
ደውለሽ የት ነህ?
አዎ እሱ ሳይፈልግሽ ነው እንዲፈልግሽ እያደረግሽ ያለሽው፣ እሱ አታርጊ ነው እያሉ ያሉት።
ለምሳሌ ደውለሽ ስልክ ባያነሳ ምንድን ነው?
አልናደድበትም። ስራ አሁን ቅድም እኮ ደውዬ አታነሳም። አሁን ስደውልላት ውይ ስራ ነበርኩ ስል ነው እሺ በቃ እና አሁን ምን ፈለግሽ ምናምን ሁላ ብሎ የሚያመናጭቅብኝ ሁላ ሰዓት አለ ማለት ነው። አይ ምንም እንዲሁ ለማውራት ፈልጌ ነበረ ስለው አይ ማውራት አልችልም አልችልም ነው እሺ በቃ ብዬ ዝም እላለሁ። ከዛ
እሺ ሌላ ጥያቄ ደግሞ ከሱ በፊት ነበረሽ ፍቅረኛ አይደለ?
አዎ።
እሱንም እንደዚህ በአካል ነው የተገናኛችሁት?
እሱን አዎ በአካል ነው የተገናኘው፣ መንገድ ላይ ነው የተገናኘው።
እንዴት ባለ አጋጣሚ?
እንደዚህ የሆነ ሰዓት ላይ እንደ የሆነ ፕሮግራም ነበረ መሰለኝ፣ ወደዛ እየሄድኩኝ ከዛን መንገድ ላይ እና ሳንቲም ስልክ ማስደውኝ እሺ በቃ ችግር የለውም ብዬ ሰው ጠፍቶብኝ ነው ምናምን ብሎኝ አስደወልኩት። እሺ በቃ ከዛ ከቻልሽ እንደዚህ እናውራ አለኝ። እሺ ችግር የለውም እናውራ አልኩት። ከዛ እያወራን ምናምን ቀጠልን። ከዛ
አንቺ የት እየሄድሽ ነበረ?
እኔ ከሰፈሬ ሌላ ሰፈር ፕሮግራም ነበረኝና እዛ እየሄድኩኝ መንገድ
እናውራ ሲልሽ ከዛ ከሱ ጋር ማውራት ቀጠልሽ?
እየሄድኩኝ አዎ አስደውኝ ብሎኝ ነው።
መንገድ ላይ ነው መንገድ ላይ ነው የምታወሩት ነው ወይስ እንደው ካፌ ቁጭ ብላችሁ ምናምን እንደዚህ?
እንደዚህ ተገናኝተን አዎ ተገናኝተን እያወራን እያወራን ስልክ ተለዋውጠን ስለነበረ በስልክም እንዲህ ነው እናወራለን ምናምን። አሁን እኮ ከዛን የኔን ሀሳብ እኔ ደግሞ እንደዚህ እንደዚህ አይነት ከተጀመረ ወደፊት ቀጥሎ ጠንካራ ሆኖ እኔ ማግባት ምናምን ነው። አሁን በዚህ እድሜሽ ገና እኮ አንቺ ልጅ ነሽ፣ አሁን ይሄ ትዳር ምናምን እኮ አያስፈልግም ምናምን ምናምን ይላሉ።
ምን ያህል ጊዜ ትገናኙ ነበር? ምን ያህል ጊዜ ቆይታችኋል? እሺ
ከሱ ጋር ቢያንስ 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 በቃ 6 ወር።
6 ወር ቆይታችኋል።
በስንት ጊዜው ነው ስለ ትዳር ያነሳሽለት? አሁን በተዋወቃችሁ
በሶስተኛ ወራችን ምናምን።
በስንት?
ሶስተኛ ወራችን።
ሶስተኛ ወር ላይ ትዳር በቃ ስለመመስረት አወራሽ።
አዎ አዎ ከሱ ጋር።
ከሱ ጋር ማለት ነው። ያንን ስታደርጊ አሁን እሱ ለትዳር የሚሆን ሰው ነው በቃ የህይወት አጋሪ ነው ብለሽ ተማምነሽበት ነው? አውቄዋለሁ ብለሽ አስበሽ ነው?
አዎ ተማምኜበት ነበር። አዎ ከዛ እሱ አንቺ እኮ ለሱ የምትሆኚ ሰው አይደለሽም ሲጀመር ብዙ አይነት ህይወት ያሳለፍሽ ሰው ነሽ፣ ብዙ አይነት ነገር የሆንሽ ሰው ነሽ። እኔ ደግሞ እንዳንቺ አይነት ሴትን እኔ ለትዳር አልፈልግም ለጊዜያዊ ነገር እንጂ ምናምን አለና ነው እሺ በቃ ብዬ ነው ተስፋ ቆርጬ በቃ እንዴት እንዳዘንኩኝ እኔና እግዚአብሔር ነው የሚያውቀው። ከዛም በኋላ ምንም ማድረግ አቆምኩኝ። በቃ እስኪ እንደዚህ ሲያማክሯችሁ ስለሰማሁ ነው።
ለምሳሌ ግን አሁን ሰዎችን በእንደዚህ አይነት መልኩ ስትተዋወቂ ያለሽን ነገር ለምሳሌ የራስሽን ማንነት በአንዴ ነው ሁሉን ነገር የምትነግሪው? እኔ ከሌ ከሌ ነኝ፣ ቤተሰቤ፣ እናቴ፣ እህቴ፣ የምፈልገው ትዳር እንደዚህ ብለሽ ሁሉን ነገር ዝርግፍ አድርገሽ ነው የምትናገሪው?
አዎ።
በቃ እና ቶሎ ትዳር መመስረት እንደምትፈልጊም
እንደምፈልግም ቶሎ ነው የምነግራቸው።
አዎ ገና ስትገናኙ ያው እኔ ከዚህ በፊት እንደዚህ እንደዚህ ጓደኞች ነበሩኝ፣ ያው መለያየት አልፈልግም ምናምን እያልሽ ነው የምትቀራረቡት።
አዎ።
አዎ ዘላቂ እንዲሆን ፈልጋለሁ ገና በመጀመሪያ ትውውቅ ማለት ነው።
አዎ።
ከዛ ደግሞ እንደዚህ ሁለት ልጅ ብንወልድ ሶስት ልጅ ብንወልድ ደግሞ ትያለሽ አይቀርም መቼም።
እሱማ እግዚአብሔር እንደፈቀደ ነው። አዎ።
ስለ ልጅም ይነሳል።
አዎ።
ምንድን ነው ግን አሁን አንቺ ቶሎ ትዳር መመስረት ትፈልጊያለሽ? አሁን
በጣም ነው የምፈልገው።
ምንድን ነው ለምንድን ነው ከኋላ ቶሎ ትዳር መስርች እያለ የሚገፋሽ አለ ቤተሰብ እንደዚህ ወይስ ምንድን ነው?
አይ ያው በፊት ላይ እንደዚህ ቤት የእንጀራ አባት ነበረኝና ደፍሮኝ እናቴ ከዛን እየቸገራት ስለነበረ እንትን ይረዳት ምናምን ነበርና ብር ስለሚደግፋት አታምነውም ነበር። ከዛን የሆነ ጊዜ በዚህ ቁጭ ብለን የሆነ ሰው ጸጋ እኮ እሷ እኮ እንደዚህ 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 አርግታለች ምናምን ሲሏት ከዛን እንደዚህ አርግሽማ ቤቷ አትኖሪም ውጪልኝ ስትል ከዛን እሺ ምናምን ብዬ እንትን አልኩኝና በቃ ከዛም በኋላ እነሱ እንደዚህ ያጣችሁ በቃ የሰው ህይወትን የምታበላሽ ሴት ናት በቃ መጥፎ ህይወት ውስጥ ያለች ሰው ናት። ለዚህ ነው ትዳር እንደዚህ አይነት ነገር ያልተፈቀደላት ብለው ስለሚሉ ለዛ ነው እኔ እሱ ላይ ቶሎ ብዬ ከእሱ ነገር ለመውጣት ብዬ ነው እሱ ላይ ቶሎ ብዬ መግባት የምፈልገው።
በቃ አንቺ አግብተሽ እንደዚህ አይነት አጓጉል አስተሳሰብ እንደሌለ ለማሳየት ትፈልጊያለሽ።
አዎ።
ምንድን ነው በትምህርት ዓለም በስራ ዓለም ነው ያለሽው?
ስራ።
ትምህርትስ?
ቆይቻለሁ ከተውኩኝ።
ስንተኛ ክፍል ተውሽ?
ቢያንስ ስድስተኛ ክፍል ምናምን ነው የተውኩት።
አሁን የራስሽን ስራ እየሰራሽ ነው ወይስ ተቀጥረሽ እየሰራሽ ነው?
ተቀጥሬ ነው የምሰራ።
ያው እኛም የምናወራሽ እንደ ቤተሰብ ነው፣ አሁንም እንደ ጓደኛ። ነገር ግን ባለሙያ ብታገኝና ብታማክሪ ጥሩ ይመስለኛል። ነገር ግን እንደ እህት አሁን እኔ እህት ነሽ ብዬ አስቤ ነው ማወራሽ፣ እንደዛ እህት የሆነሻል ብዬ ነው የምነግርሽ። እና አንድ ሁለት ልምዶችሽን ለመጠየቅ ሙከራ አድርገናል። ያው የተለመደ ነው ከወንዶች ጋር ግንኙነት ሲመሰረት፣ የፍቅር ግንኙነት ሲመሰረት በተቻለ መጠን ያው በማንኛውም የወንድም ሴትም ለማለት ሳይሆን በተቻለ መጠን ትንሽ ቆጠብ ማድረግ፣ በመጀመሪያ ጊዜ ቅድምም ተስፍሽም ሲጠይቅሽ በመጀመሪያ ጊዜ በተገናኛችሁ ጊዜ ምልሽ ያለሽን ነገር ሁሉ ዝርግፍ አድርጎ ማውራትም እንደው ጊዜ የሚሰጠው ጉዳይ ነው። እሺ፣ መታየት አለባችሁ። ገና ስለተዋወቃችሁ ነገ ትጋባላችሁ ማለት አይደለም። ዛሬ የተዋወቀ ሁላ ይጋባል ማለት አይደለም። ይሄንን ነገር ማመን አለብሽ በቅድሚያ። አንድን ሰው ለማግባት ከመወሰንሽ በፊት ወይም ስለጠየቀሽ ወይም ለፍቅር ስለጋበዘሽ የትዳሬ የህይወቴ ሰው ነው ብሎ ከማሰብ በፊት በተግባር ማጥናት ያስፈልጋል። ያንን ሰው በእርግጥስ የሚሆን ሰው ነው ወይ? ይሄ ደግሞ በአንድ ቀን፣ በሁለት ቀን፣ በአንድ ወርም ሊሆን የሚችል ላይሆን ይችላል። ጊዜ ይፈልጋል። ያው የተለመደ ነው። ደግሞ ያው ወንዶች በተደጋጋሚ ስትደውይ፣ እንገናኝ ስትይ እንደዚህ አይነት ነገሮች ትንሽ ቆም ብሎ ራስን የማየት የመጠየቅ ነገር ሊመጣ ይችላል። ሁሉም ጋር አይደለም ይሄ ነገር አለ ምልሽ። ስለዚህ በተቻለ መጠን ጥያቄውን ምልሽ ለፍቅር የሚጋብዙሽ የፍቅር ጓደኝነት ጥያቄ የሚያቀርቡት እነሱ እስከሆኑ ድረስ በተቻለ መጠን የመገናኘቱንም ሀሳብ ከነሱ እስኪመጣ ድረስ መጠበቅ ምልሽ አንቺ ጋር ፍላጎት ስሜት ሊኖር ይችላል። ወይም በ system ምልሽ የሴቶች system ኦች አሉ ለመገናኘት ወንዶች እንዲጋብዙሽ ማለት ነው። እና በተቻለ መጠን እንደዚህ አይነት ነገር ላይ ትንሽ ቆጠብ ማለት ይገባኛል። ትክክል ነሽ፣ በጣም ትክክል ነሽ ማለት ጥፋት አይደለም ያጠፋሽው። ነገር ግን የስሜት መጠበቅ ያስፈልጋል። መደወሉ ደግሞ በእነሱም በኩል እስኪሆን መጠበቅ ያስፈልጋል። አሁን የምትይዥው ፍቅረኛ ማለት ነው በተቻለ መጠን። እና ጓደኞች የመከሩሽ የነገሩሽ ነገር እውነትነት ያለው ነው የሚመስለኝ እኔ በግሌ። ስለዚህ በተቻለ መጠን ያው ወዲያው ደግሞ ወደ ፍቅር አይገባም፣ ወዲያው ደግሞ ለትዳር አይጋበዝም። እና በተቻለ መጠን በሂደት አብራችሁ ቆይታችሁ እያወራችሁ በስሜት እሱንም ስሜት አድምጠሽ አንቺንም ስሜት ስትግባቡ ነው ወደ ትዳር የሚካሄደውና እነዚህን step ኦች መጠበቅ ያስፈልጋል በተወሰነ ደረጃ።
አዎ፣ እኔም በርኔ ባለው ሀሳብ ላይ ነው የምስማማው። ግን አሁን የምንልሽ ነገር ከኛ ሀሳብ በላይ የባለሙያ ድጋፍ በጣም ያስፈልግሻል። ስለዚህ ከኛ ጋር የሚሰሩ የባለሙያዎች አሉ። ከእነሱ ጋር እናገናኝሽና ሰፊ ጊዜ ትወስጃለሽ። እንዳለው ግን በርኔ እንደ ወንድም እኔ እንደ ታናሽ እህቴ ብናወራው ጉዳዩን አንቺን እድልም ፈጣሪም ጠብቆሽ ነው። በጣም የዋህ ልጅ ነሽ። ከድምጽሽ እንደምሰማው የዋህነት ይታይብሻል። ሁሉን ሰው የማመን ነገር ይታይብሻል። ያለሽን ነገር በሙሉ በቃ በአንዴ ዘርግፎ የመስጠት ነገር እንደዚህ አይነት ነገሮች ይታዩኛልና ፈጣሪም ጠብቆሽ እንጂ እነዚህ ጩሉሌዎች ዱርዬ የሆኑ ሰዎች አሉ። ዳግመኛ እንዳትነሽ አድርገው ቀብሮሽ ሊሄዱ የሚችሉ ሰዎችም አሉ። ሁሉም ሰው ጥሩ ነው ማለት አይደለም። አጋጣሚ ሆኖ ግን አንቺ ጉጉት ኖሮሽ እንደዚህ ብትሞክሪም ያን ያክል የከፋ ነገር ውስጥ አልወደቅሽምና ለዚህ በጣም እድለኛ ነሽ። ከዛ ውጭ ግን ያው በርኔ እንዳለው ነው። ምንም ደግሞ አሁን 22 ዓመትሽ ነው። ብዙ የሚያስቸኩል ነገር የለም። በስራ ዓለምም ጠንክረሽ ሰርተሽ ራስሽንም የሆነ ብቁ አድርገሽ የምትገኝበት የስራ ጊዜም ነው። አሁን ጓደኛ ይኑርሽ ሳይሆን ጠንክረሽ ሰርተሽም ደግሞ በዛም ጎን ለጎን ደግሞ ሊሄድ የሚችል ነውና ግዴታ ዛሬ ጓደኛ ይኑርሽ ማለት አይደለም። በጊዜ ሂደት ይመጣል። እሺ።
ምክንያቱም ገና ልጅ ነሽ። በጣም 22 ዓመት ማለት በጣም ገና ለመወሰን ወደ ትዳር ለመግባት ምልሽ ገና የፍቅር ግንኙነት የምትጀምሪበት በፍቅር ህይወት ውስጥ የምታሳልፍበት እድሜ ነው።
ስለዚህ በጣም ዘግይቻለሁ፣ ሰዎች እንደዚህ ሊያስቡ እንደዚህ ሊሉ ይችላሉ ብለሽ የምትጨናነቂበት ምክንያት የለም። አንቺ የተበደልሽ የተገፋሽ ሰው ነሽ፣ መጀመሪያም እንደነገርሽን በታሪክሽና ይሄንን ጠንክረሽ በመስራት ጎበዝ በመሆን ነው ለሰዎች ልታረጋግጭ የሚገባው።
እና ደግሞ የባለሙያ ድጋፍ ትፈልጊያለሽ? እናገናኝሽ?
በደንብ በደንብ ደስ ይለኛል። አዎ።
በቃ እና ዛሬ ጓደኛ እንዲኖርሽ ግዴታ አይደለም። እሺ?
እሺ።
በቃ ከሌን አግኝቼው በቃ ዛሬ ተዋውቄው ትዳር መሰረታለሁ ማለት አይደለም። እንደዚህ አይነት ሂደት በሂደት ነው የሚመጣው፣ በህይወት ጉዟችን ውስጥ ነው የሚመጣውና ግዴታ አይደለም። አትጨነቅ። ይሄ በቤተሰብ ዙሪያ በአካባቢዎች ባሉ ሰዎች ዙሪያ የተነገሩ አጓጉል ነገሮች በሙሉ ውሸት ናቸው። የሚሆኑ ነገሮች አይደሉም። እሱን ከባለሙያ ጋር በይበልጥ ቀርባችሁ ስትነጋገሩ በደንብ ማውራት ትችላላችሁ። እኛ ግን እናገናኝሻለን መልህቆችን።
እሺ፣ መልህቅ የጋብቻና የፍቅር ህይወት አማካሪ እንዲሁም ማሰልጠኛ ማዕከል ነው። መገናኛ ስለሺ ስህን ህንፃ ላይ ሶስተኛ ፎቅ ላይ ይገኛል። እነሱ ጋር ትሄጃለሽ። ስልካቸው 0970 70 40 50 ነው። ከዛ በተጨማሪ ደውይልንና ስልካቸውን ባለሙያውንም ስልክ የምንሰጥሽ ይሆናል። በርቺ። እሺ፣ ገና ነው የህይወት ጉዞሽ ገና ነው፣ ገና እየተጀመረ ነው። እሺ።
እሺ።
እሺ፣ ሰላም ሁኚ።